አባቴ ነኝ፣ ወፍ ዘራሽ። እናንተ ሰዎች እኔ እናንተን ላገኛችሁም ሆነ ህይወቴ ውስጥ ዘላለም ማልፈልጋችሁ ሰዎች ናቸው።
የኪያ ወንድም የሆነው በሕይወት መኖሩን የሰማሁ ዕለት እሱን ለማግኘት እጅጉን ጓጉቼ ነበር። ኪራ ብቻ ነው በእናትና አባቱ ተቀማጥሎ ያደገው።
ካየሽ ይጠረጥራል እዚህ እንደገባኝ።
እንዴት ያው ዞር ዞር ብለሽ አይተሽ ስትመለሽ መጠርጠሩ ይቀራል።
ወይኔ በቃ ከአሁን በኋላ ሀገር ውስጥ እንደሆንኩኝ ካወቀ በቃ ይገለኛል።
አንቺ ምንድን ነው ህግ ያለበት ሀገር ላይ እኮ ነው የምትኖረው።
ካልከበድኳችሁ ብትሸከሙኝ።
አንቺ ብሎ እንደዚህ መንበጫበጭ አቦ ቆፍጠን በይ።
ሰምቼ የመጣሁት ነገር ምናልባት ለመቀበልና ለማመን ትቸገር ይሆናል፣ ግን ደግሞ እውነት ነው እኮ አባትነቱን እንድትቀበይ ሳይሆን ጭራሽ አንቺ እንደተወለድሽ እንደማያውቅ ሊነግርሽ ነበር።
በቃ ጅል አገኘን ብለው ሞልቶ ላኩሽ አይደል?
ልጃጃል ሳይሆን ለትንሽ ወራትም ቢሆን ጤናዬን የቀሙኝን ሰዎች ላሳብዳቸው።
ደግሞ ኪያ የምትባለው ልጅ እንድታስቀጥርልኝ እፈልጋለሁ። ከዛ በኋላ ግን ጤነኛ ነኝ እኔ።
ጤነኛ ነኝ ሳይሆን አውቆ አበድ በሚለው ይቀየራል።
ቆይ አንቺ ልጅ ምን አድርጊ ነው የምትይኝ? እዛም ሆኜ እኮ ትቆጪ ነበር።
ኧረ ቤቲ ማስመሰሉ ይብቃሽ።
አከራያችሁ ስገባ እንዴት እንደገላመጠች የምታይ። ለዛ ነው በእርግጄ የገባሁት።
ኧረ ምንም ችግር የለውም። በል እንግዲህ ደንበርካ የለንም።
ምን የለንም?
ወንበር ማለቴ ነው። እዛ እኮ ለምዶብን ነው።
ምሩዬ፣ አንድ የምነግራችሁ ትልቅ ነገር አለ።
ይኸውልሽ ምሩ፣ ማንም ያለሽ ውሸቱን ነው። እናቱ ልትፋታሽ ፈልጎ ነው።
ምን ነገር አባት ቢሰማ ምን ሊፈጠር እንደሚችል አታውቅም?
አዳምጪ።
ምንድን ነው?
አይ ምንም አይደለም። ቁጭ በሉ።
እኔ እኮ አባት ፊት ምናምን ስትባባሉ ጊዜ
እንትን አባዬ፣ ይሄ ሰው ፊት አፈቅርሻለሁ ምናምን ስላት ታፍራለች።
ነው እና አባት ብቻ ነው የሚታፈረው?
ምን ጋሼ፣ እኔንማ መቼ ያፍራሉ? ከሰውም እኮ አይቆጥሩኝም።
ምን ያህል ከባድ ሊሆን እንደሚችል እረዳለሁ።
አመሰግናለሁ። እና እናትሽ እያለች አስደስቻት። እሺ።
እሺ፣ እኔም እሷ ስትስቅ ማየት ነው የምፈልገው።
ካልመጣሽ ግን ወንድምነቴ እንዳልተቀበልሽ ነው የምቆጥረው።
የኪራ እህት ኪያ አባትሽን ትክክል አልተናገርሻቸውም፣ አባትሽ አንቺ መወለድሽን አያውቁም ብላ ስትነግራትም ቤቲ ተንኮለኛዋ አሁንም ቢሆን በእነሱ ለመጠቀም እየፈለገች ነው። በሽተኛ መስላ አጠገባቸው ቁጭ እንዳለች ለብቻችን እናውራ ስትላት እሷ እኮ በራሷ ዓለም ነው ያለችው ትላለች ኪያ። ኤደንም የሆነውን ነገር ትነግራታለች። እናም ቤቲ በሀሳብ ጭልጣለች። ሁሉንም እንደምትበቀላቸው እያሰበች ነበረ።
ኤደን የሚያወሩትን ቁጭ ብላ ቤቲ እየሰማች ነበረ። ይኸውም ደግሞ ኪራ ጋር ያደርሰኛል የምትለውን ነገር እየፈለገች ነው። በእነዚህ በሁለት ቤቲ የማታሴረው ሴራ የላትም። በሽተኛ ሆና ሳይሆን ጤነኛ ሆና ነው በአሁኑ ሰዓት እየተራመደች ያለችው። ሚናም በጣም ጭንቀት ውስጥ ነው ያለችው። የሚያስከፋት ነገርም አለ። የሚከታተላትም ሰው እንዳለ የምትገባበትን እንዳየ በጣም በድንጋጤ እየተንቀጠቀጠች ነበረ። ጽናትና ሰኒም ለማበረታታት እያበረታቷት አይዞሽ እያሏት፣ ኪራም እህቱን ለማናገር ቢፈልጋትም ሊያገኛት አልችልም። ክብሮም ግን ካፌ ቁጭ አድርጎ እሱም ከሌላ እናት እንደሚወለድ እና ስለ አባቱ ጥሩ ጥሩ ነገርም ነግራ እንዳሳደገችው እናቱ ለእህቱ እየነገረ ነበረ። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ብዝት ብዝዝት ይበል በያላችሁበት። ሰላም፣ ፍቅር፣ አንድነትን ለሀገራችን እየተመኘሁ ጽናት ክፍል 114 ዛሬ ኪያና ኤዱ። ኤደንም ለኪያ ዛሬ ሰምቼ የመጣሁት ነገር ልታምንም ላታምንም ትችያለሽ፣ ግን ደግሞ ንገሪኛ ታዲያ ምንድን ነው ብላም ስትጠይቃት ባለፈው ጋሽ ተሾመ የመጣው አባትነቱን ሊነግርሽ አይደለም ሊገልጽልሽ ሳይሆን ጭራሽ አንቺ እንደተወለድሽ እንደማያውቅ ሊነግርሽ ነበር ትላታለች። በቃ ጅል አገኘን ብለው ሞልተው ላኩሽ አይደለ ብላ ስትላትም ኪያዬ ሙች እንደዛ አይደለም ሀረግዬ ቤተሰብ እንዳለው ስታውቅ በንዴት አንቺን እንዳስወረደችሽ ነግራው ነበር።
እዛም ነው አንድም ቀን ሊፈልግሽ አልመጣ ብላ ስትነግራት ቤቲም ለካ እነዚህ ሁለት ከረፈፎች የዛ የሰውዬ ልጅ ናቸው። ክያን እንደማስባት ለአባቷ ከፍተኛ ጥላቻ አላት። በኪያ አሳብቤ ወደዛ ቤት እገባለሁ እያለች ቤትም እያሰበች ነው። ግን አሁን እዛ ቤት የሚሄደው ፍቅር ፍቅር ልጫወት ሳይሆን እኔን ያሳበዱኝን ሰዎች ላሳብዳቸው ነው። 5 ዓመት የገነባሁትን የጠበቅኩትን ፍቅር እያፈረሱብኝንም እበቀላችኋለሁ እያለች እያሰበች ነበር። በሀሳብም በራሷ ዓለም ጭልጥ ብላ ሄዳ ቤቴ ብላ ስትጠራት እንኳን አልሰማችም። አሁን እዛ ቤት የሚሄደው የልብ ስብራት እንደምሆንባቸውና አንተም ብትሆን ኪራ ምንም አይነት አማራጭ አልሰጠኸኝም። አሁን ግን በአንተ ተስፋ ቆርጬ ባልጠላህም እዛ ቤት ያሉትን ሁሉንም ማሳበድና ልብን እንዴት እንደሰበሩት አሳያችኋለሁ እያለች በዛቻ ላይ ነው ያለችው። ወዲያውንም ኤደን አንቺ ቤቲ ብላ ስትጠራት በድንጋጤ አቤት አለች እና ኤደንም ከእናቷ ልታገናኛት ይዛት ትወጣለች። አሁንም በሽተኛ መስላ እየተራመደች እና ሰውን ለመጉዳት የማታደርገው ጥረት የለም። ቤቲ ወዲያው መለስ ብላ አሁን አንላቀቅም ስትል ምንድን ነው የምታወሪው ትላታለች። ኪያም ወዲያው መለስ ብላ የምወደውን አሻንጉሊት እኮ ነው የወሰዱብኝ ትላለች። የወሰደችብኝ ስትል አይ ስታሳዝን ይች ልጅ እያሉ ኤደንና ኪያዬ አትከፊብኝ፣ አንቺ ደግሞ ስስቂ ነው የሚያምርብሽ ብላ ቤቲም ሳም ታረጋታለች። ሁሌ ደግሞ እኛ ቤት ስለማንኖር እንደዚህ አትሁኝ አትምጪ ትላታለች። አሁንማ እኮ ታክሲ ማውረጃውንም በደንብ ስላወቅኩት ችግር የለውም ትላለች። ወዲያውም ከእናቷ ልታገናኛት ኤደንም ይዛት ትወጣ። ኪራና ጽናትን በተኙበት አባዬ እንደዚህ ልቡ ተሰብሮ አያውቅም ይላል ኪራ። ጽናትም እንደዚህ ቶሎ ቶሎ ልብሳቸውን እኮ ሰብስበው ሲሄዱ የሆነ የተፈጠረ ነገር ያለ መስሎ የነበረ ትላለች። ብቻ ግን ያቺ ኪያ የምትባል ልጅ የምትናገረው ልብ እንደሚሰብር ይነግራታል ጽናት። ጽናትም ግን ደግሞ ኤደን እንደተረዳሁት ከሆነ እናቷ የነገረቻትም ነገር እንደሌለና
ሁለቱም እኮ በማያውቁት ታሪክ ነው የሚሰቃዩት ትላለች ጽናትም። እንዴት ብሎም ሲጠይቃት ከኤደን አነጋገር እንደተረዳሁት የተነገራትን ብቻ ነው የምታውቀው ትላለች ጽናት። ሰው ልጁን እንዴት በክፋት ያሳድጋል ብሎም ይመልሳል። ጽናት አንዲት ፍቅረኛ እና ባል ሳታገባ የወለደች ሴትና በቤተሰቦቿ እየተገፋ ብቻዋን ያሳደገቻት ልጅ ላይ እንዴት ብቻዋን እንዴት እንደዚህ ታደርጋለች? ግን ደግሞ ጥሩ ነገርም ልትናገርም ትችላለች። እሱማ ልክ ነው ይላል ክራም። ግን ደግሞ አባዬ እሷ የእሷ መወለድ እንደማታውቅ ብትነግራት ጥሩ ነበር ሲል አልገባኝም ኪራዬ፣ እስቲ በሷ ሆነ አንተ አስበው ትለዋለች። አንተ ብቻህን ያሳደግከው ልጅ እናቴ ቢል ምንድን ነው መልስህ? ትለዋለች። እኔ ለሱ በቂ እንዳልሆንኩ ይሰማኛል፣ ግን ደግሞ እናቱን ማወቅ መብት አለው። በሰው ጫማ ላይ ካልቆምክ ምቾቱን ወይም ህመሙን አታውቀውም። ስለዚህ በእሷ ቦታ ላይ ስላልሆንን መፍረድ ከባድ ነው ትላለች ጽናትም። ግን አላውቅም የኪያ ህይወት መበላሸት የእናቷ ይመስለኛል ይላል ኪራም። ጽናትም የእናቷ ብቻ ሳይሆን የአባቷ ጭምር ነው። ልክ ነሽ፣ ግን ለማንኛውም ነገ ሄጄ አወራታለሁ። አሁን ተኛ። ኪያና ኤደንም ብድግ ትልና ፊትሽን አዙረሽ እኮ ተኝተሽ አታውቂም፣ ምነው ተቀየምሽኝ እንዴ? እስቲ አርፈሽ ተኝ ትላለች። ኪያም እዛ ስለሄድኩ ተቀይመሽ ነው ወይ ብላ ስትጠይቃት እንደሱ አይደለም ስትላትም እኔ ትናንትና እኮ ጋሽ የሆነ ነገር እንደሚነግሩን ስለተሰማኝ ነው የሄድኩት ለማወቅ ጓጉቼ ትላታለች። ወዲያው ኪያ ብድግ ትልና እኔ እኮ ስለሽ ብቻ አይደለም የከፋኝ እነሱ የሚያወሩሽን ሀረግዬን እያወቅ ታምኛቸዋለሽ ትላለች። እኔ ሀረግዬን አውቃታለሁኝ ለእኔ ከእናትም በላይ ናት። ግን አንቺ አባትሽን ስትል እንዳትጨርሹ ኤዱ እንደዛ ተንከራታ ለፍታ ያሳደገችኝን እናት እንዴት ነው አባቴ ብዬ የምቀበለው ብላም ትመልስላታለች። በቃ ኤዱ አሁን መጣላት ነው ትርፉ፣ አርፈሽ ተኝ ትላታለች። እሺ በቃ ግን አትስጊኝ፣ እኔ ጨንቀኛል ትላታለች። እሺ ልቀፍሽ ብላ ተቃቅፈው ይተኛሉ። ናሆሜም ከሶፋ ላይ እንደተኛ ድሮ ሙሉ ስትነሳ እንደዛው ርዝግት እንዳለ ነው። ምን አሁን ምን ይሻለኛል ልቀስቅሰው እንዴ ወይስ ኪራ ጋር ልደውል እያለች በጭንቀት ተውጣ። ወዲያውም ናሆሜ ናሆሜ ብላ ስትቀሰቅሰው ቀና ሲል እንዴ እዚህ ምን አምጥቶ አስተኛኝ ይላል። እንዴ ማታው ገቤን እኮ አመመኝ ብለህ ነው እዚህ ይሻለኛል ብለህ የተኛኸው ስትለውም እራስቸው እኮ ነው ይላል። ወይኔ ወገቤ እያለ ኑሩ ሙሩ በቃ ረጀሁብሽ ይላታል። ቀልዱን ተውና እንዴት ነስልኝ ኧረ አሞኛል ይላል ናሆም በቁጣ ለምንድን ነው የማትችለውን ዕቃ የምታነሳው? ሲጀመር አሁን በቃ ተነስ ሐኪም ቤት እንሂድ ስትለውም ለምን ይላታል። ምናልባት የጡንቻ መሸማቀቅ ከሆነ መታየት አለብህ ስትለውም ናሆሜ እሺ ብሎ ሊሄድ አልቻለም። ኪራ ልጥራኸው ወይ ስትለውም ለምን ይላታል። ሆስፒታል እንድትሄድ ነው። ኧረ እኔ አልሄድም ደህና ነኝ፣ እንደዚህ አይነት ብሎ ነገር የለም መታየት አለብህ ትለዋለች። ወይኔ ናሆሜ ምን ሆነብኝ ብላ እስቲ ቆይ ልብስ ላወጣጣለት ብላ ብድግ ትላለች። ቤቲም ከመንገድ ላይ ሆና ስልክ እያወራች ሁለቱ ልጆች ስራ እንዲፈልግላቸው እየነገረችው ነበረ። በተለይ ኪያ የምትባለዋን ልጅ ቶሎ ፈልገህ ስራ እንድታስገባ ትፈልጋለሁ፣ ብሩም ይላክልሃል ትላለች። ሰኒ ከኋሏ እየመጣች እያዳመጠቻት ነበረ። በተወሰነም ቢሆን ትንሽ ሰምታታለች። ከዛም ወዲያው መታ እሺ ዘለሌ እንዴት ነሽ ትላታለች። እንዴት ነሽ ምን እየሰራሽ ነው ስትላትም እየተንተባተበ ቤቲ አንቺ ራስሽ ምን ትሰሪያለሽ እዚህ ትላታለች። ሰፈር ለሰፈር መዞር ጀመርሽ አይደለ? ድሮም እኮ እንዳላመመሽ ገብቶኝ ነበር ትላለች ሰኒ። አረ እኔ አላመመኝም እያለች እንደ በሽቷ እንደታመመች ሆና ለመናገር ትሞክራለች። እኔ አላበድኩም ጤነኛ ነኝ እኔ ስትላትም ጤነኛ ነኝ ከማለት አውቆ አበድ ማለት ይቀየራ ትላታለች። ቆይ አንቺ ከኔ ምንድን ነው የምትፈልጊው? እዛው ሞኝ እኮ ትቆጪ ነበር ትላለች እንደታመመች መስላ። ሰኒም ኧረ እባክሽ አንቺ ቤቲ ማስመሰሉ ይቅርብሽ ብላ ስትነግራት ቆይ ምን አድርጊ ነው የምትልሽ? ኧረ እኔ ምንም እንዲሁም ከነ ጽናት ቤት ውልቅ ማለትሽ ነው ትላታለች። ከቻልሽ ከሀገር ብትወጪ ትላታለች። ወዲያውኑስ ኧረ ቆይ ከሀገር ልትወጪ ነው ተብሎ አልነበረም ወይ ስትላትም እኔ እኮ ኪራን ወደዋለሁ ኪራን ጥዬ የትም አልሄድም ትላለች። አሁን ኪራ እንደ ሰማይ ሩቅ ነው ላንቺ ብላ ስትነግራት ተይኝ ብዬሻለሁ ተይኝ ትላለች። ቆይም ብትይኝ አንቺ ጋር መቆየት አልፈልግም ጨለሌ ብላ ትላት ስትሄድ ቤቲም ቆይ አንቺ ጫጩት እቅዴ ውስጥ ገብተሽ እንድታበላሽብኝ አልፈልግም፣ አንቺ እንደማሳይሻለሁ ብላ ትዝታለች። ቤቲም በቆመችበት የሆነ ነገር ማድረግ አለብኛ ማለት ነው ብላ ስልኳንም ታነሳለች። ሚናም ከበረንዳ ላይ ቁጭ ብላ በፍርሃት በሀሳብ ጭልጥ ብላ በጭንቀት ውስጥ ናት። ወዲያው ጽናት መታ ሚና ምን ሆነሽ ነው ብላም ትጠይቃታለች። ደህና አይደለሽም ወይ ስትላት ሰሞኑን በቃ ውስጤ በጣም እየጨነቀኝ ነው፣ የሆነ ነገርም እንደሚፈጠር ውስጤ እያስጨነቀኝ ነው ትላለች። የተፈጠረ ነገር አለው ወይ ብላ ስትጠይቃት አረ ምንም አልተፈጠረም፣ ግን ደግሞ እኔ ነገር እንደሚፈጠር ውስጤ ይነግረኛል። እሺ ቤተሰብ ጋር ደውለሽ ነበር ወይ ስትላትም ቤተሰብ ጋር ብደጋግማ ብደውልም እንደማያነሱላት ትነግራለች። ለምን ትላታለች። አሁን በዚህ ወር ውስጥ ምንም ብር አላኩላችሁም ወይ ለዛ ይሆናል ስትላትም አይ እንደዛም አይሆንም፣ ቤተሰብ እኮ ምንም ቢሆን ቤተሰቦችሽ ናቸው፣ ቤተሰብ ደግሞ ልጁ ላይ ምንም ቢሆን ምን አይጨክንም ትላታለች። እሺ እዚህ ምድር ላይ ክፉ ሰዎች የሉም ወይ ብላም ስጠይቃት እሱም አሉ ለዛውም አውሬን የሚያስንቁ ትላለች ጽናት። ይህ አውሬ የሚጣመር ያለ አይደለ? የእኔ ቤተሰቦች ደግሞ አውሬዎች ናቸው። ከአውሬ ጋር ተጣምሮ ገንዘብ እንደማምረቻ ከኔ ገንዘብ ይፈልጋሉ። ገንዘብ ደግሞ ሳያገኙ ሲቀሩ እኔን ይጠሉኛል ትላለች ሚና። ጽናትም እኔ እንዲከፋሽ አልፈልግም ትልና ቅፍ ታረጋታለች። እኔ እኮ ልጄን አይደለም ግን ደግሞ ከነሱ አንድ ሰው እንኳን እኔን አለመፈለጉ በጣም ያሳዝነኛል ትላለች። እኛ አለን አሁን እኮ እኛም ቤተሰቦች ሆነናል ገና ቤተሰብ እየሆንን ነው ብዬ እኮ ነው ስትልም ቢሆንም ክፉንም በደጉም እንጠያየቃለን እንረዳዳለን ትላለች ጽናት። እሺ አመሰግናለሁ ስትላትም ለምኑ ትላታለች። በሰው ተከብቤ ብቸኝነት ያለው የሚመስለኝን ቀለል አደረግሽልኝ ትላታለች። ብቸኝነትንም እኔ አውቀዋለሁ ስትላት ታይጺ እንጂ አንቺ እኮ በሚወዱ ሰዎች ነው የተከበብሽው ስትላትም እንደዛ አይባልም ጊዜ ተለዋዋጭ ነው። ደግሞ አንድ ቀን የሰው ልጅ ያልተወደደም የሚወደድበት የሚከበብበት ጊዜ ይመጣል ትላታለች። ነይ ቁርስ ብይ ቁርስም እኮ አልበላሽም ስትላት እሺ ክፍሌ እንደተዝረከረከ ነው ግን እሱን አነሳስቼ እመጣለሁ ብላት ጽናትም ወደ ውስጥ ትገባለች።
ናሆሜም ከሽንት ቤት ገብቶ ምሩ አንኳኩታ ምን ሆነ አልቆየህ እኮ ስትለው መጣ ሆዴን አሞኝ ነው ይላል። በቃ ውጣና ሐኪም ቤት እንሂድም ስትለው ደህና ነኝ እመጣለሁ እያለ ከውስጥ ሆኖ እሺ በቃ ቶሎና ትለዋለች። ሐኪም ቤት እንዳልሄድም የሆነ ነገር አለብህ ይሉኛል። ቆይ እሺ ምን ማድረግ ነው ብሎ በጭንቀት ውስጥ ነው። ወይ ኮሌራ ወይም አምቢባ አለብህ ይለኛል። የሆነ ነገር እርግጠኛ ነኝ። መሄድም አልፈልግም፣ መርፌም አልወድም። አይ ወገቤን እላለሁ። ወገቤን ደግሞ ብል ጀሶ ምናምን ቢሉኝስ? የቅዱስን ምክር ሰምቶ ቅዱስን የስራህን ይስጥ እያለ የረገመው ነበረ ነው። ቅዱስ ጋም ስልክ ይደውልና አሁን ቶሎና ያመጣው ጣጣ ጉድ እያደረገኝ ነው ይለዋል። እሱን ትተህ ቶሎ እንድትመጣ እቤት ነዋ ይለዋል። የት ልምጣ ስለውም ኪራም እህቱን ለማዋራት ወደነ ኪያ ቤት ሲሄድ አከራይዋ ስለገላመጠችው በሩን በርግዶ ሲገባ ኤደን ነበረች ከውስጥ እና እሷን ፈርቼ ኪያ የለችም ወይም ሲላት ስራ ተደውሎላት ሄዳለች ትለዋለች። ትንሽ ቀደም ብትል ኖሮም በል እንግዲህ ቁጭ በል ደንበላ የለንም ትለዋለች። ምን ሲላትም ወንበር የለንም ማለቴ ነው፣ ቁጭ በል ሻይ ላፍላም ትለዋለች። ኪራም በቃ እሷ ከሌለች ልሂድ ብሎ ሊወጣ ሲል ትንሽ እኮ ቁጭ ማለት አለ ሰው ቤት ዝም ብሎ አይወጣም ስትለውም ቁጭ ይላል። ለነገሩ በጫማ አጥፊም እኮ ልትመታኝ ነበረ ሲል አዎ እህታችን እኮ ተናዳጅ ናት፣ እህታችን አልሽ ሲላት አዎ ለሁለታችንም እህታችን አይደለች ትላለች። በአንዴ ለመቀበል እንደሚከብዳትም ትነግረዋለች። እሱስ ልክ ነሽ ይላታል። በቃ ዳቦ ልግዛና ቆንጆ ፍርፍር አለች እንብላ ስትለውም ተባለቤቱ ጋር እንደበላ ይነግራታል። ባለቤት በነገራችን ላይ ጎበዝ ሚስት ባሏን አብልታ ታስወጣለች፣ ሰነፍ ሴት ባዶውን ታስወጣለች ይባላል ከነተረቱ። እሺ በቃ ሻይ ላፍላ ብላም ስታይ ደግሞ ክትሌ የለንም ለካ ከጎረቤት ልበደሮ ትለዋለች። ኧረ ይልና እሱ ደግሞ ምንድን ነው ብሎም ሲጠይቃት ክትሌ ማለት ማንቆርቆሪያ ማለት ነው ትለዋለች። በአማርኛ እያወራሁት ነዋ ከኪያ ጋር መግባባት ያቃተኝ፣ ኧረ እንደዛ ብለህ ነው ትላለች። ኤደን በቃ አሁን ልሂድ ሲላትም እንደመጣህ እነግራታለሁ ትለዋለች። ልሸኘውም በመንገድ ላይ ትወጣለች። ሰኒም ወደ እነ ጽናት ቤት ሄዳ ሚናን ስታያት ሰላም ካለቻት በኋላ ነው ቅርዝዝ አልሽ ስትላትም በቃ ተይኝ ሰኒ ባክሽ ወይም ተነስቼ ኧረ ቁጭ በይ ትላታለች። ጽናትም ድብርቱ አለቀቀሽም ወይ ስትላት እንደውም የባሰ ተጫጭኖኛል ትላለች። ሰኒም ኧረ ጉድ ሳልነግርሽ ቤቴ መንገድ ላይ ቆማ ከዛ ተንጣጣሁባት። እኔ እኮ ድሮም ጤነኛ እንደሆነች አውቃለሁኝ ትላለች። ጽናትም አውቄባታለሁ እያለች ኧረ እኔም እንደዛ መስሎ ነበር፣ ግን ደግሞ እናትየዋ ደግሞ ከች ብላ እንዴት ከዛም ማስወጣሽ ደግሞ እዚህ ላይም ብላ ትጮህብኝ።
ሰኒም ዋናው ነገር ከአንቺ ጋር መሄዷ ነው አይደል ስትላትም አዎ ትላለች። ሚና ምን ነው ስትላት የወሬ ተሳትፎ ስላላሳየሽም ብዬ ነው፣ እባክሽን ውስጤን እንኳን እኔ ሰምቼ መረዳት አቅቶኛል ትላለች። ሚናም በውስጧ ጭንቀት ውስጥ ናት። ምን ሆና ነው ብላም ጽናትን ስትጠይቃት ውስጤን ጨንቀኛል አለች። እኔ አላውቅም ትላታለች። ወይ ወጣ ብላ ትምጣ፣ ኧረ እኔ እንጃ እኔም እየጨነቀኝ ነው የምትለው ስትላትም ልታናግራት ትፈልጋለች። ሰኒ ሂጂ አናግሪያት እስቲ ብላትም ተነስታ ወደ ሚና ጋር ትሄድ። ሙሩም ናሆሜን ሐኪም ቤት ካልሄድክ እያለችው ነው። ናሆሜ ግን ይኸውልሽ አንቺ የምታስቸግሪኝ እንደዚህ ነው፣ ከኔ ጋር እየተወዳደርክ ግን ራስህን እየጎዳህ ነው ትለዋለች። ቅዱስም ወንድ አይደለም ወይ ይችለዋል ይላታል። እንደዚህ ታሞ እንዴት ነው የሚችለው እያለች ሙሩም በጭንቀት ውስጥ በጣም እየተጨነቀች ነው። ናሆሜም ምን ላድርግ እያለ ለቅዱስ ያማክረዋል። ሶፋ ላይ ነው ያደርኩት፣ ሌሊትም እንቅልፍ አልተኛችም፣ ስትመላለስ አደረች። ለምን ይለዋል። አንተ ደግሞ እያወክ ምን ትጠይቀኛለህ እያለ ቆይ በቃ እንሂድና ሐኪም ቤት ውሃ ወቅተው ይመጣሉ ሲለውም የምን ውሃ ነው ትቀልዳለህ እንዴ? የወንዝ ነው ወይስ የኩሬ ይላል ናሆሜም። 60 መርፌና 60 መድኃኒት ነው የሚሰጡኝ፣ እድሌን አውቀዋለሁ ይላል። መድኃኒቱ ጨጓራህን ጥሩ ይሰራልሃል፣ መርፌው ደግሞ እያለ እየተቀላለዱበት አንተ ቀልድ ምን አለብህ ይለዋል ናሆም። ወደዛውም ሙሩ ስትመጣበት ራሱ ላይ ያደረገውን እጁን እረ ወደታች አድርግ ይለዋል። ሙሩም ራሱን አመመው አይደል ይኸው የባሰውን እያለች በጭንቀት ውስጥ ትወጣ። ሙሩም ብድግ ብላ ቆይ መጣው ብላ ትሄዳለች። አምቡላንስ ጠራችልህ በቃ ብሎም ቅዱስ ያስፈራር። ኤደንና ኪራንም እየሸኘችው በመንገድ እያወሩ ነበረ። እኛ ወንድሞቼ ብላ ከመጣች እኛ ዝግጁ ነን እንቀበላታለን ይላል ኪራ። ግን ትንሽ ታገሷት፣ ያለችበትን ሁኔታም ታውቁታላችሁ።
ብላ ተኒጋ እንኳን ተነጋግረን የምንግባባ የማይመስለኝ ይላል ኪራ። ወዲያውም ባለቤት ግን ደግሞ ባለፈው መጥቼ በጣም በጥሩ ሁኔታ ነው ያስተናገደች፣ ሰላም በልልኝ እያለች ስትለው ጽ እንዴት እንደዚህ ናት ወደፊት ደግሞ በደንብ ታውቂያታለሽ ሲል በመሀልም ስልክ ይደወልላትና ኪያ ደወለች ብላ ስልኳ ማውራቷን ኪያም ስራ እንዳገኘች ስትነግራት በደስታ ኪራን ታቅፈዋለች። ምንድን ነው ብል ሲላት ኪራ ስራ አሁን ተሳካልን፣ ስራተን በጣም ነበረ የተቸገር ነው ትለዋለች። ለምን እኛን አትጠይቁም ነበረ ሲላት በራሷ ጥረት ስራውን ማግኘት ነው የምትፈልገው፣ የማንንም እርዳታ ኪያ አትፈልግም ትለዋለች። ኤደንም ኪያ ግን ታድላ በአንድ ጊዜ ሁለት ወንድሞች አገኞች እያለች ኪያም ከካፌ ቁጭ ብላ ክብሮም ይመጣል። ሲያያትም እንደዚህ ምን ትሰሪያለሽ ይልና ሰላም ሌላ ሲል እናንተ እንተዋወቃለን ወይ ትለዋለች። ምን ማለት ነው? የእናቴን የድሮ ፍቅረኛ አግኝቼዋለሁኝ እናንተን ግን አልፈልጋችሁም ስትለውም አልገባኝም፣ የእናትሽ የድሮ ፍቅረኛ ማለት አባትሽ ማለት አይደለም ወይ ይላል። እኔ አባት የለኝም ወፍ ዘራሽ ነኝ ብላ ብድግ ስትል እንቃርጎ ቆይ ኪያ ተረጋጊ ይላታል። እናንተ ሰዎች ከኔ ራቁ፣ በህይወቴ ማናችሁንም አልፈልግም ስትለው በተረጋጋ ሁኔታ አናግሪኝ እልሻለሁኝ፣ እኔ አልፈልጋችሁማ እኔ እፈልግሻለሁ ይላታል። ክብሮ ለምን እባክህ ብላ ስጠይቀውም እህቴ ስለሆንሽ ይላታል። እስከ ዛሬ የት ነበርሽ? እስከ ዛሬ ማን ያላውቅም። ኪራ ወንድሜ እንደሆነ ስሰማ ለመጀመሪያ ጊዜ እሱን ለማግኘት በጣም እንደጓጓና እሱንም ለማግኘት በጣም እንደ አንተም ትለዋለች። እሱም ከሌላ እናት እንደተወለደ ይነግራትና ኪራ ብቻ እንደሆነ በእናትና በአባቱ ተሞላቆ ያደገው ይነግራታል። ኪራና ቅዱስም ከመኪና ውስጥ ቁጭ ብለው እኔ ምልህ ይለዋል ሲለውም ሙሩ ጋቢውን አምጪ ያልካት ፈትላ ነው ወይ የምታመጣው ይለዋል። ገና መቆጨቱ ይቀራታል። ቆይ ቅዱስ ይህን እምቢ ብያለሁኝ። ቅዱስም ለሙሩ እውነቱን ነገር